ሰላም ሰላም፣ ጤና ይስጥልኝ ውድ የፋኖስ ኢትዮጵያ ተማሪዎች እንዴት ናችሁ? እንግዲህ በዚህ ቻናል አማርኛ፣ English፣ ሂሳብ፣ ሌሎችንም ቋንቋዎች እናስተምራለን። ስለተከታተላችሁ እናመሰግናለን። እንዲሁም ደግሞ በውስጥ መስመር እያስተማርን እንገኛለን ማለት ነው። ሁሌም መማር ለምትፈልጉ ልጆች በአጭር ጊዜ ውስጥ ከዩቱብ በተጨማሪ በዚህ ስልክ ቁጥር እየደወላችሁ አናግሩኝ። አሁን ይዤላችሁ የመጣሁትኝ አማርኛ ምንባብ ልምምድ ነው። ሁላችሁም በማንበብ ላይ ያላችሁ ልጆች በጣም ያግዛችኋል ብዬ ስላሰብኩ ነው። እንዲሁም አንዳንዴ ረጅም ጽሁፍ ሲሆን ለምንድን ነው የሚከብደኝ ብላችሁ የምታስቡ አሉ። ግን ረጅም ጽሁፍ ማለት በነገራችን ላይ ምን መሰላችሁ? ሚስጥሩ እንግዲህ ከባድ አድርጎ ማየቱ ነው እንጂ ረጅም ጽሁፍ ማለት ያው የፊደላቶች ስብስብ ነው። ከዛ ደግሞ የቃላቶች ስብስብ ነው። ከዛ የአረፍተ ነገሮች እያለ ረጅም ጽሁፍ ይሰጠናል ማለት ነው። ስለዚህ እናንተ ራሳችሁን ማሳመን ያለባችሁ እንዴት ነው? ረጅም ጽሁፍ ቢሆንም ከቃላቶች እና ከፊደላቶች የተሰባሰበ ነገር ነው። ስለዚህ ሁሉም ነገር እናንተ ሰከን ብላችሁ ካያችሁት በጣም ቀላል እንደሆነ አድርጋችሁ ማሰብ እና ያው አለመሰልቸት እና በደንብ ደግሞ ምንባቦችን እንደዚህ በምናነብባቸው ሰዓት እኔ የምለቅላችሁ ቪዲዮ ረጅም ጽሁፎችን እያነበብኩ ይሰራላችኋለሁ። እናንተ መከታተል አለባችሁ እስከ መጨረሻው ማለት ነው። ታዲያ እናንተ like፣ subscribe እንዲሁም ለሌሎች ለጓደኞቻችሁ share ማድረጋችሁን እንዳትረሱ። እንደዛ እያልኩኝ ለዛሬ ትምህርታችንን በምንባብ እንጀምራለን። ተከታተሉ። መልካም ቆይታ። ታማኙ ውሻ። በጣም ታማኝ የሆነ አንድ ውሻ ነበረው። ውሻው ከማርጀቱ የተነሳ ጥርሶቹ ሙሉ በሙሉ ረግፈው ነበር። ከዕለታት አንድ ቀን ገበሬው ለሚስቱ ውዴ፣ ውሻችን ካሁን በኋላ ስለማይጠቅመን ነገ ተኩሼ እገድለዋለሁ አላት። እስዋም ከልብዋ እያዘነች ምን አደረገህ? በራሱ ጊዜ ይሞት የለ፣ በዛ ላይ ደግሞ ካመጣነው ጀምሮ በቅንነትና በታማኝነት አገልግሎናል እባክህ ተወው ይኑርበት አለችው። ገበሬው ግን ጥርስ እንኳን የለውም፣ ሌባኮ ካሁን በኋላ ፈጽሞ አይፈራውም እያለ ምንም እንኳን አጥብቃ ብትለምነው አሻፈረኝ አለ። ውሻው ሲያዩት አጠገባቸው ሆኖ ሰምቷቸው ስለነበር እጅግ ፈራ። አመሻሽ ላይም ወደ ጓደኛው ተኩላ በመሄድ ነገ የሞት ድግስ እንደተቆረጠለት ነገረው። አይዞህ ወዳጄ፣ እኔ አንድ እቅድ አለኝ አለ ተኩላው። ከትንሽ ዝምታ በኋላ። ገበሬው ከሚስቱ ጋር ወደ እርሻ ሲመጡ ሕፃኑ ልጃቸውን የዋርካው ጥላ ስር ሁሌ ያስቀምጡታል። ታዲያ አንተ እንደምትጠብቀው አጠገቡ ትሆናለህ። እኔ እመጣና ልጁን አፈፍ አድርጌ መሮጥ ስጀምር በፍጥነት ተከትለኸኝ ትሮጣለህ። ከዛ እኔም ልጁን አስቀምጬው ስሮጥ ይዘህላቸው ትመለሳለህ።
ታዲያ ጀግና ሆንክ ማለት አይደል? በማለት ውሻውን ያለምንም መግደርደር የሚቀበለውን እቅድ አቀረበለት። በሚቀጥለው ቀን ተኩላውና ውሻው እንደተመካከሩት ያለ ምንም ስህተት ፈጸሙት። ገበሬው ውሻዬ ልጄን ከነጣቂ ተኩላ አዳነው። ካሁን በኋላ በክብር በደስታ ከኛ ጋር መኖር ይችላል እያለ በደስታ ዘፈነ። ውሻው የሚጣፍጥ ምግብ እየቀረበለት ምቹ መኝታ ላይ እየተኛ ቀናቶች አለፉ። ታዲያ ተኩላው አንድ ቀን ውሻው ዘንድ መጣና ጓደኛዬ የምትክሰኝ ቀን ደርሷል። ዛሬ ማታ ከገበሬው በጎች አንዷን ለመውሰድ እመጣለሁ። አንተ እንዳላየኸኝ ሁነህ ፊትህ አዙረህ ታልፈኛለህ አለው። ውሻውም እንደዚህማ ማድረግ አልችልም፣ ለጌታዬ መታመን አለብኝ በማለት ሲመልስለት ተኩላው ግን ቀልዱን ስለመሰለው ማታ ተመልሶ ለመምጣት ወደ ጫካው ሄደ።
ገበሬው ተኩላው ያሰበውን ነገር ውሻው ነግሮት ስለነበር ከበጎቹ መሃል ተደብቆ ተኩላው በጓን ለመውሰድ በመጣ ጊዜ ጀርባውን በያዘው ዱላ ሲነትረው ተኩላው በድንጋጤ እየፈረጠጠ ቆይ አንተ የጃጀህ ውሻ ለዚህ ክፋትህ እበቀልሃለሁ ውሻው ላይ ፎከረ። በነጋታው ጠዋት ተኩላው ከርከሮን በመላክ ውሻውን ለፍልሚያ አስጠራው። ውሻውም የገበሬውን አንካሳ ድመት ይዞ ጉዞውን ወደ ተኩላ አቀና። እየሄዱም ሳሉ እንዲህ ሲል ድመትን መከራት። ጎንበስ ብለሽ ጭራሽን ወደ ላይ ቀጥ አድርገሽ ተራመጂ አላት። በዚህ ጊዜ ተኩላውና ከርከሮ ድመቷን ሲያዩ ይህ የተረገመ ውሻ ጦረኛ ከነ ሻምላው ይዞብን መጣ እያሉ ፈርተው ተደበቁ። ውሻውና ድመቷ የተቀጠሩበት ቦታ ላይ ሲደርሱ ማንንም ስላላገኙ በመገረም ዙሪያውን መቃኘት ጀመሩ።
ከርከሮው የተደበቀበት ቦታ አልመች ብሎት ሲንቀሳቀስ ድመቷ አይጥ መስሏት ተወርውራ ስትቧጥጠው ምን መጣብኝ ብሎ ሲፈረጥጥ ተኩላው ደግሞ በክስተቱ ተደናግጦ ዛፍ ላይ ጉብ አለ። ተኩላውን ዛፍ ላይ ወጥቶ ሲንቀጠቀጥ ያየው ውሻ አንተ ፈሪ ቦቅቧቃ ና ውረድ እያለ አስፈራራው። ተኩላውም እየፈራ ካሁን በኋላ አጠገባቸው እንደማይደርስ ቃል እየገባ ከዛፉ ላይ ወርዶ ርቆ ከአካባቢው ጠፋ። ውሻውም ከገበሬው ጋር እስከ ዕድሜው ፍጻሜ በሰላም ኖረ።